ሰዓት ነው የሚሆነው። ሁላችንም ከመቀመጫችን ተነስተን ለእነሱ ያለንን ክብር እና አንድ ደቂቃ የህሊና ጸሎት ካደረግን በኋላ ነው ወደ ውይይቱ የምንሄደው። በአማራነት ለአማራነት ሲሉ ዋጋ የከፈሉ እነሱን በጸሎት የምናስብበት ሰዓት ነው የሚሆነው። እንጀምራለን። አሁን የምናደርገው ፕሮግራማችን ወደ ውይይቱ ከመግባታችን በፊት ለአማራነት ሲሉ ወይም ደግሞ ለኢትዮጵያዊነት ሲሉ ዋጋ የከፈሉ የአማራ ዜጎችን አሁን ቀጥታ ወደ ውይይቱና የአማራ ብሔራዊ ንቅናቄ የፖለቲካ ጉዳዮች ኃላፊ አቶ ተመስገን ተሰማ፣ የአማራ ብሔራዊ ንቅናቄ ጽሕፈት ቤት ኃላፊ።
አቶ ነገሰ ንጉስ እባላለሁ። የሸዋሮቢትና አካባቢ የአማራ ብሔራዊ ንቅናቄ ማስተባበሪያ ጽሕፈት ቤት ኃላፊ ወይም ሊቀመንበር ነኝ። ዛሬ ያው እንደምታዩት የአማራ ብሔራዊ ንቅናቄ ህዝባዊ መድረክ በሸዋሮቢት ከተማ አዘጋጅተናል። ይሄ ህዝባዊ መድረክ ደግሞ በአካባቢ ያለው ማህበረሰቡ በሚዲያ ከመስማት ውጭ የተለየ ግንዛቤ ስለሌለው አማራ ብሔራዊ ንቅናቄ ማን ነው? ምን ይሰራል? አላማውስ ምንድን ነው? እስከ ምን ድረስ ይሄዳል? ለክልሉና በሀገሪቱ በሀገር ግንባታ ላይ ምን ሚና አለው የሚለውን ያው እንዳያችሁት ሶስት እንግዶችን ከዋና ማስተባበሪያ ጽሕፈት ቤት ጋብዘን ህዝቡን ለማወያየት ዝግጅት ላይ እንገኛለን። እንግዲህ ከውይይቱ ህዝቡ ስለ አማራ ብሔራዊ ንቅናቄ ጥሩ ግንዛቤ ይወስዳል ብለን እንጠብቃለን። ህዝቡ የአማራ ብሔራዊ ንቅናቄ ማን ነው የሚለውን በግልጽ ካወቀ በኋላ ከአማራ ብሔራዊ ንቅናቄ ጋር አብሮ ይሰራል ብለን እንጠብቃለን።